የጉድ ቀን አይመሽም፣ ጅል ሲጃጃል ዕቃ ይፈጃል ይላል የሀገሬ ሰው። እንግዲህ ማሪናን ተነቅሶ መጥቷል ቶፊቅ ማለት ነው። By the way ይሄ ነገር ከአንድ ያኔ ባለትዳር ናት እሷ፣ ከባለትዳር አልፋ ልጅ ወልዳለች፣ የልጅ እናት ናት። መዋደድ ደስ ይላል፣ ለሁሉም ሰው ፍቅርን ይስጠው ማለት ነው። ነገር ግን በዚህ ልኩ የወረደ ነገር ማድረግ ለእሷ ህይወት ራሱ ጥሩ አይደለም ሲጀመር ማለት ነው። ቢያንስ እንኳን አንተ በጎንህ እኮ ያለች ሴት አለች፣ ለእሷ እንኳን ማሰብ አለብህ፣ ስሜቷን መጠበቅ አለብህ። ምን አይነት ስሜት ይሰማታል፣ ምን ያኔ ምን ልትከፋብኝ ትችላለች የሚለውን ነገር ማሰብና ማስተዋል አለብህ። ምክንያቱም ስለ ራሳችን ስሜት ብቻ ሳይሆን መጨነቅ ያለብን በዙሪያችን ላሉ ሰዎች ስለኛ ምን ያስባሉ የሚለውን፣ ሌላውን ተወው። እንግዲህ ጓደኛህ ናት ሶፊ፣ ከራስህ ጋር ደፋ ቀና እያለች ልንጋባ ነው ምናምን እያላችሁ ነበረ። ለእሷ ቢያንስ እንኳን ለእሷ ምን ይሰማታል የሚለውን ነገር ማሰብና ማስተዋል እንዴት ያቅትሃል ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እንግዲህ ዛሬ በአዲስ ቪዲዮ እና በአዲስ ደስ በሚል ቦታ ላይ ነው የመጣሁላችሁ። እንግዲህ እኔ ለእናንተ ሁልጊዜም ደስ የሚል ነገር ከማቅረብ ወደ ኋላ አልልም ማለት ነው። እናንተ ናችሁ የምትሰስቱት። Subscribe አታደርጉኝም፣ share አታደርጉልኝም። እኔ ምን ያንሰኛል? አሁን ምን ያንሰኛል? ምን ያንሰኛል? ያሳዝናል። ለማንኛውም ዛሬ እንግዲህ ቶፊቅ፣ ልጅ ቶፊቅ እንግዲህ እዚህ ጋር ፈረስ አለ የናፈቃችሁ እና ልጅ ቶፊቅ እንግዲህ ትላንትና አንድ ቪዲዮ ለቆ ነበረ። እሱም ምንድነው? የማሪና ልደት። By the way ልደት በሙስሊም አይፈቀድም። ምክንያቱም ልደት ማክበር ሀራም ነው። Okay ይሁን፣ እሱን እንዳለ እንያዘውና ለሁላችንም አላህ ሂዳያ ይስጠን። ማሪናን እንግዲህ ተነቅሷት መጥቷል። ብችል በደረት የነበረ ካልቻልኩኝ በእጄ ምናምን ብሎ በእጁ ተነቅሷታል። እሷም አለቀሰች። የደስታ ይሁን የምን ይሁን ይሄ አልገባንም። እንግዲህ no problem። እና አሁን ይሄ ቶፊቅ ብዙ ነገሮችን ትሰራለህ፣ ጥሩ ነገሮችንም መጥፎ ነገሮችንም ትሰራለህ። እሺ ያም ሆኖ እያለ ግን ዛሬ የሰራኸው ነገር እንደ አንድ ሙስሊም በጣም የተሳሳተና ስህተት የወረደ ስራ ላይ ነው ያለኸው ማለት ነው። ለዚህ ነገር ተመልካቾችህንም ሚስትህንም ይቅርታ ጠይቀህ ይሄን ያደረግከውን ነገር ፈቅፍቀህ እንደምታጠፋው ማጥፋት አለብህ ማለት ነው። ምክንያቱም የሰውን ስሜት መጠበቅ አለብህ። ከጎንህ ያለችው ሴት፣ ከጎንህ ወዲና ወዲህ እየተሽከረከረች ያለችው ሴት አገባሻለሁ ብዙ ነገር እያልካት ብዙ ነገር እየሰራችሁ ከአስረናል፣ ልንጋባ ነው፣ ልንወልድ ነው እያላችሁ ነው። እሺ እሷ እያለች ከሌላ ሴት ጋር ይሄን ሁሉ ነገር ማድረግ ተገቢ አይደለም። ሲጀመር ይቺ ልጅ ህይወት አላት። በቃ ከዚህ በፊት ጓደኛህ ነበረች፣ no problem። እንደ ጓደኝነት ብዙ ነገር አሳልፋችኋል። የሚፈቀደውንም የማይፈቀደውንም አድርጋችኋል። እሺ ችግር የለም፣ ያለፈ ነገር ነው። ባለፈ ክረምት ቤት አይሰራም እንደሚባለው፣ አሁን ላይ ግን አንተም የራስህን ህይወት ጀምረሃል፣ እሷም ደግሞ የራሷን ህይወት ከመጀመርም አልፋ ወልዳ ስማለች፣ ወልዳ አቅፋለች። አላህ ያሳድግላት። ግን ከአንተ ደግሞ ይሄ አይጠበቅም። እኛ ከእናንተ ምን እንማር? ትልልቅ follower፣ ትልልቅ subscribe ያላችሁ ሰዎች ለምንድን ነው መልካም ነገር ማታስተላልፉት? ሁል ጊዜ የወረደ ስራ እየሰራችሁ፣ ሁል ጊዜ የተጃጃለ ስራ እየሰራችሁ ነው የምናያችሁ። እኛም share እናደርጋለን፣ እኛም subscribe እናደርጋለን። መልሳችሁ እኛው ላይ strike ትልካላችሁ እና ስለዚህ አንተ የሰራኸው ስራ የምሬን ነው የምልህ፣ ይህን ያክል ፈገግ ብለህ ምናምን ነገር በጣም አስጸያፊ ስራ ነው። አንዳንድ ሙስሊም እንኳን ሙስሊም ክርስቲያን ላይ ራሱ እኔ የሚፈቀድ አይመስለኝም ይሄ ንቅሳቱ ማለት ነው። አንተ ግን እንደማይፈቀድ ድብን አድርገህ እያወቅህ ይሄንን ታደርጋለህ። ምን ማለት ነው? ምን ማለት ነው እንዴ? ይቺን ልጅ ካልፈለግካት በስነ ስርዓት አትሸኛትም እንዴ? ይሄንን ስታደርግ ምን አይነት ስሜት ይሰማታል? የራሳችን ስሜት ብቻ ሳይሆን የሰውንም ስሜት የመጠበቅ እኮ ግዴታ አለብን። ለራሳችን ደስታ ብቻ ሳይሆን መልፋት ያለብን እኔ የምሰራውን ነገር ለማን ያስደስታል? ብዙ ተመልካች አለህ፣ ብዙ ሰው ነው የሚያይልህ። ቢያንስ ለተመልካችህ ትንሽ ክብር ሊኖርህ ይገባል። ትንሽ ክብር ይኖርህ ለተመልካቾችህ ማለት ነው። እና ቢያንስ ለሚስትህ ወደፊት አግብቻት ወልጄ እኖራለሁ ለምትለዋ ሚስትህ ትንሽ ክብር ይኑርህ። ለሴት ልጅ ክብር የሌለው ወንድ እኔ ወንድ መስሎ አይታየኝም በእርግጥ ማለት ነው። ስለዚህ የምታደርገውን ሁሉ ለይተህ ለማወቅ መሞከር አለብህ ማለት ነው። ቢያንስ የሶፊን ስሜት መጠበቅ አለብህ። ምን ይሰማታል፣ ምን ያክል ትከፋብኛለች፣ ምን ያክል ትጎዳለች የሚለውን ነገር መጠበቅ አለብህ። ምክንያቱም እኛ በምንወደው ሰው ላይ ትንሽ ነገር ማየት ማግኘት አንፈልግም ማለት ነው። ፍቅር ማለት እንግዲህ እናንተ የደረሰባችሁ ታውቁታላችሁ። እኛ ስላልደረሰብን ብቻ አናቅም ማለት አይደለም። እንግዲህ social media እድሜው ይርዘም ብዙ ነገር እናስተምሮናል፣ እናያለን። ግን ቢሆንም ሴቶች ደግሞ የመጨረሻ ጅሎች ጅላጅሎች ነን፣ ሁላችን አይደለም ግን። እና እኔ በበኩሌ የሰራኸው ስራ ወላሂ ቪዲዮ መስራት አልፈለግኩም ነበረ by the way፣ ነገር ግን ፎቶህንም አልጠቀምም እና በጣም ስለገረመኝና እንዴት ነው ወዴት እየሄድን ነው ብዬ በጣም ገረመኝ ማለት ነው። ይሄ ስጦታ አይባልም፣ ስንትም ስጦታ አለ። የአንገት ሀብል ራሱ ገዝተህ ብትሰጣት ለእሷ ከምንም በላይ ትልቅ ነገር ነው። አንተ ስሟን ስለተነቀስከው ሌላ ጣጣ ሌላ ማዘዝ ነው እንጂ ለእሷ ምንም የሚያደርግላት ነገር የለም። በእጇ ብታስነቅሳት ነበረ ለእሷ፣ ግን በራስህ እጅ ተነቅሰህ ለእሷ እኔ ምንም አይነት ደስታ ይሰጣታል ብዬ ምንም እንትን አልልም። እና በጣም የወረደ ስራ ነው የሰራኸው። ፈጣሪህን ይቅር በለኝ ብለህ ከዚህ ነገር እንድትወጣ ማለት ነው። ያው ሰው ይቅር አለም አላለም የሰው ችግር የለውም፣ ግን የፈጣሪው ይበልጣል ማለት ነው። አንድ ሰውን ለማስደሰት ብለን ፈጣሪያችንን በዚህ ልኩ መካድ የለብንም። በቃ እኛ ምን እንደሚገጥመን ስለማናቅ ወደ ፈጣሪ ተመልሰህ ይቅርታን መጠየቅ አለብህ ማለት ነው። ፈጣሪ ይቅር ባይ ነው። ያችንም ልጅ ከትዳሯ የሆነ ነገር ቢደርስባት በዚህ ጉዳይ አንተ ነህ ተጠያቁ። ወልዳ የተቀመጠችዋን ሴት እንዴት ነው የምትነቀሳት? ከዚህ በፊት ጓደኛህ ነበረች አልነበረች እሱ I don't care፣ ምን አገባን እኛ እናውቃለን እኮ ምን እንደምትሰሩ እንደነበረ ጓደኛ እንደሆናችሁ ጓደኝነታችሁ ፍቅራችሁ ደስ ይላል። ግን በዚህ ልኩ የወረደ ነገር መስራት ተገቢ አይደለም ብዬ አስባለሁ ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ እኔም የሰው ልጅ ነኝ፣ አጥፍቼ ተሳስቼ ከሆነ ይቅርታ አድርጉልኝ። እንግዲህ ያው አንድ ሰው የተሰማውን ነገር ያወራል። ምናልባት አጥፍቼ ተሳስቼ ድንበር ያለፈ ነገር አውርቼ ከሆነ እናንተ አፍ በሉኝ ማለት ነው። በዚህ ልኩ ተሳስተሻል፣ ይሄን አስተካክዪ ብላችሁ comment ላይ አስቀምጡልኝ ማለት ነው። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ለቻናሌ አዲስ ሆናችሁ share like አድርጉ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።